እንግዲህ ተመልካቾች እንግዲህ ዛሬ በ like እና በ subscribe አጽናኑኝ። በጣም ከፍቶኛል። በጣም ነው የከፋኝ በእውነት።
ምን እያለ ነው? እስኪ
የከፋኝ።
እንግዲህ
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የባቦ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? ሰላም ናችሁ ወይ? አህለን ወሰህለን ብለናል። እስኪ ወይዘሮ ሀዩ ሰላምታ ይስጡና እንግዲህ ዛሬ የመጣሁበትን እናገራለሁኝ። ያላ
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን እንዴት ናችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተስ አላችሁልን? እኛ አለንላችሁ።
እንግዲህ ተመልካቾች እንግዲህ ዛሬ በ like እና በ subscribe አጽናኑኝ። በጣም ከፍቶኛል። በጣም ነው የከፋኝ በእውነት።
ምን እያለ ነው? እስኪ
የከፋኝ።
እንግዲህ ውድ ቤተሰቦቻችን ያው እንደምታዩት አብዲሻ እያለቃቀሰ ነው። አበረታቱት። ያው እኔም እንግዲህ ዳይ ወደ ጥግረራ ጥግረራ ነው እንግዲህ የመዳም ቅመሞች። በነገራችን ላይ የመዳም ቅመሞች ስንባል ደስ የማይላችሁ ልጆች ትኖራላችሁ። ላኪን ግን
አሉ እንደዛ ደስ የማይላችሁ።
አዎ፣ ግን ቅመም ከሁሉ ነገር ስለሚገባ ነው የመዳም ቅመም። በነገራችን ላይ እኔ ሀገሬም ቢሆን ቅመም ነው ስሜ፣ የምር ስሜ ሳይሆን ውዱ አባቴ ቅመም ነው የሚለኝ እና ቅመም ጥሩ ነገር ነው። ስቆጣ ነበረ። ለምን ነው ቅመም የምትለኝ ስል አጎቴ ታዲያ ተይ እንጂ ልጄ ቅመም እኮ ከሁሉ ነገር ይገባል፣ ለአባትሽ ቅመም ስለሆንሽ ነው ቅመም የሚልሽ ይለኛል። የምር ስሜ አይደለም ቅመም ቅመም እና የምር ስሜ ሀዩ ነኝ።
ቅመም እኮ ነሽ ታዲያ።
ስለዚህ ቅመም ስትባሉ የሚከፋችሁ ልጆች ትኖራላችሁ። የመዳም ቅመም ደግሞ ለሁሉ ነገሯ ነን። ስለዚህ ዛሬ ውዱ ባለቤቴን ሰነበተው ነው ወደ ጥግረራ። ያው እንግዲህ እንደምታውቁት
በጣም ከፍቶኛል እውነት ለመናገር የሳውዲ አባወራዎች እንዴት ብለው ችለውት እንደከረሙ ገና ቀመስኩላቸው። ሚስቶቻቸው ወደ ጥግረራ ሲልኩ እንዴት እንደሚጨልም እኔ ሁሉ ነገር ነው ያስጠላኝ። ሶፋ አስጠልቶኛል፣ ኑሮ አስጠልቶኛል፣ ምግቡ አስጠልቶኛል።
እና አስተያየታችሁን እርግጠኛ ነኝ comment ላይ
ዩቲዩብ ራሱ እኔ እቺ አሁንም እሰራላችሁ አይመስለኝም።
እና አበረታቱልኝ ውዱ ባለቤቴን በርታ በርታ አድርጉት።
አዎ like
አይዞህ አብሽር፣ ተጽናና፣ መስራት ስራ ግድ ነው፣ እየመጣ ነው፣ ለዚህው ነው፣ ለጠግራራ ነው እያላችሁ አበረታቱልኝ።
ያደረጋችሁ
ከምር ትናፍቁኛላችሁ። እኔ እንጃ ምን ብዬ እንደምገልጻችሁ አላውቅም። በጣም ነው የምትናፍቁኝ ከምነግራችሁ በላይ ማለት ነው።
እኔ ብቻ አይደለሁም ለካ በጣም ነው የምትናፍቁት እናንተ ራሱ
በጣም ትናፍቃላችሁ።
ሰሞኑን እንግዲህ የሰጠችን ፍቅር በጣም
የእኛ ቤተሰብ ወይ ውድ ናችሁ። ከምር ውድድድ ነው የምናደርጋችሁ። የተወደዳችሁ ናችሁ። እኔ እንጃ የሰው ላይ እያለቃቀሰ ነው ጥሩ አስተሳሰባችሁ ኩራዝዬ የኔ ጎባን
ነገር ብላለች። ለካ ያለች ወድ
ወድ አይደለም ኩራዝ ያለቃቀሰ ይው የእኛ ቤተሰቦች እውነት ለመናገር በጣም ቅን ናችሁ። የሰው ልጅ እኔ እንጃ ምን ብዬ እንደምገልጻችሁ አስተሳሰባችሁ ማሻአላ በነገራችን ላይ
ማሻአላ ተባረካላ። share እያደረጉ like እያደረጉ
comment ኣችሁ ማሻአላ ነው። አንዳንድ ጊዜ ደግሞ መጥፎ ከምንናገር ዝምታን ብንመርጥ የተወሰነው ዝምታ መልስ ነው። ከምንፈልገው ነገር ደግሞ ጥሩ comment ኦችን ማስቀመጥ አይከፈልበትም። መጥፎ ነገር የምትናገሩት ደግሞ በዚህ ሰምቶ የዚህ መፍሰሻ ስላለና ما عندنا مشكلة። لكن ግን ሀኛ ቤት ማሻአላ ነው፣ ምንም መጥፎ ተናጋሪ የለም። እና ይህን ይመስላል። ባቦየን አበረታቱት። እንግዲህ ማለቃቀስ ጀምሯል።
እንግዲህ ምን ታደርጉታላችሁ?
እስኪ ሀዋ እናፍቀናን ሀዩን አንጣልን ሀዩን እናፍቀናታን የምትሉ comment ላይ ቁጭ ቁጭ አድርጉለት እንዲያመጣላችሁ ማለት ነው።
አሁን ብርድ ምኝታው ብቻ አይደለም ብርዱ ራሱ አሁን ቪዲዮ ስሰራ በጎኔ ይሞቀኝ ነበር እስከ አሁን ሰሞኑን። አሁን ግን በረደኝ። ምን ይሻለኛል ታያለሽ? ምን አለ ሁለት ብትሆን አንዷን ስራ ስራ ካለ አንዷን የጋር ቆይ ነበር።
አያችሁት እንግዲህ የሚለውን እስኪና
እና ውድ ተመልካቾቻችን እንወዳችኋለን፣ እናከብራችኋለን። ለሀዩ like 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 like።
በጣም ነው የሚወዱኝ ከምር። እኔም ውድድ ነው የማደርጋችሁ ወላሂ ነው።
ሀቂቃ እውነት ለመናገር ጨንቆኛል። እኔ ሀቅ አይደለ እዚህ ሳኡዲ ሚስት አግብተው ሲኖሩ ሚስቶቻቸው ጋር ከርመው ምናምን ምናምን፣ በአጋጣሚ በዚህ ወር አሁን ኢጃዛ ጠውለን ነበር እኛ ሴትዮች ተሳፍራ
ሴትዮ ተሳፍራ በረካቱን ጀዛዋን አላህ ይክፈለው። ይኸው ትንሽ ቁጭ አድርገን ነበረ።
ክፉ ልማድ ሆነብኝ ለእኔ ግን
የለመደ ልማድ ነው።
ክፉ ልማድ ያስለመደች ማለት ነው። እና መዳምሽን አሁን ልመርቃት ወይስ ምን ልርገማት?
አሁን ለምወስድ ልምረግማት
አንድ 15 ቀን ኢጃዛ ስለሰጠችሽ መርቂያት ነበረ።
እሺ
ዛሬ ደግሞ ልትወስድብኝ ነው።
ግዴታ ነው። አንድ ሰው ከሀገሩ ሲወጣ ለዓላማ ስለሆነ ዓላማችንንም እያስተካከልን ደስታችንንም በጎን እየተደሰትን ግዴታ ጥግረራ ብቻ ሁልጊዜ አይደለም። ምክንያቱም ይቺ ዱንያ ነገ ጧት ቀሪ ስለሆነ ማለት ነው። በጎን እየተደሰትን በጎን ጥግረራው እንዳይጎል መቼም ካልሰራነ ያው መሰረፍ ስለሌለ ስንሰራ ነው የምንለወጠው። መስራት ጥሩ ነው። እየሰራንም መደሰት ጥሩ ነው። መደሰት ግድ ነው። ግዴታ ከመዳም ቤት ብቻ አይደለም። ላዚም እረፍት ያስፈልገናል። ነገ በድንገት ለሚቀረው ህይወት ግዴታ ጥግረራ ብቻ ሳይሆን እረፍትም ግድ ነው። እኛ ግን መሻላ በስነ ስርዓት ኢጃዛውን አሳልፍ ነው። እኔ ራሱ የመጀመሪያ ጊዜ ደስተኛ ሁኜ ኢጃዛ ሳሳልፍ ወላሂ ነው የምላችሁ። የመጀመሪያ ጊዜ ደስተኛ ሁኜ ሳሳልፍ ኢጃዛ ቤቱን ብዙም መትኮስኮሱን የለሁበትም። የጥግረራ ሰው ነኝ፣ ጠገረራ አለሁኝ። አንዳንድ ልጆች አላችሁ ሁልጊዜ ኢጃዛ ቤት ኢጃዛ ቤት ኢጃዛ ቤት ትሉኛላችሁ። ምክንያቱም አብዱ ጋር አሁን ስላያችሁኝ እንደዚህ ካሜራ ላይ ማለት ነው። እንዴት ኢጃዛ ቤት
አንዲት ልጅ ናት እኮ።
አንዲት ልጅ ናት ያንን ያለችው
ነው። ሁልጊዜ ኢጃዛ ምንድን ነው የምትሰሪው ብላ comment ጽፋ ነበረ። ያው በዛ አጋጣሚ እንግዲህ እንንገራት
እንንገራት። ያንን ደግሞ ይሄ ራሱ ስራ ነው።
ተሳፍራ ያው እኔ ጋር እያሳለፈች ነበረ እንጂ የምትሰራው እንደማንኛቸውም ሰው እንደናንተው ነው።
ጠግራራ ነው የጠገረርኩ ነው። እና አልሐምዱሊላህ ፈጣሪ ይመስገን።
ልበስ የሆነ ኒቃብ እኮ ልብለብስ ሴት እመስላለሁ።
አዎ ኒቃብ አልብሼ ወስጃለሁ። ደግሞ ቤት የስራ ቦታ ይመቸን ሶስት ዶር ነው። አንደኛው ዶር ኖር
ውጭ ያደረገ ሴቶች እሳቸው ሲሄዱ ሁሉንም ስራ እንሰራለን አብረን
እና ውዶችዬ እኔም እንደናንተው የመዳም ቅመም ነኝ። አይዟችሁ። ግን እንደዚህ አንዳንድ ጊዜ ኢጃዛ እየወረድን ደስተኛ ራሳችንን ማስደሰት ግድ ስለሚለን ነው። አሁን እንደዚህ ካሜራ አንዳንድ ልጆች ሲታዩ ኢጃዛ ቤት ሁሉ ጊዜ መኖር እንዳይመስላችሁ ስራ የቋሚ ነው። እኔ አሁን አሁን ባቡሻ ጋራ ከተጋባን በወር በወር ልወርድ እችላለሁ እንጂ በ3 ወር በ4 ወር ነው። ለዛውም እህቶቼ ጋር ለመገናኘት ማለት ነው እንጂ ስራ የቋሚ ነው። ጥግረራ ነኝ እኔ የመጣሁት ለዓላማ እስከሆነ ድረስ
አይዋ ውድ
እና ያላገባችሁም እንግዲህ አግቡ። ትዳር ሸጋ ነው፣ ያስደስታል ምናምን።
እና ውድ ተመልካቾቻችን በጣም እየናፈኩ ነው።
ጭራሽ
እንግዲህ አንዳንድ ሰዎች ቀስ አድርገህ አፍቅር አሉኝ። በቀደም ጊዜ ቲክቶክ ላይ መሰለኝ ቀስ ብለህ አፍቅር አሉኝ። የእነሱን ምክር ሰምቼ ቢሆን ኖሮ ይሻለኝ ነበር። እንደዛ
አዎ ቀስ አድርገህ አፍቅር አይባልም። ለነገ ፍቅር ለነገ ይባላል አይባልም፣ ነውር ነው። እንደዚህ አይባልም። ውደዳት፣ ውዷ ባለቤትን ተንከባከባት ነው የሚባለው። ፍቅር እንክብካቤ ፍቅር ይጨምራል እንጂ ቀስ አድርገህ ውደዳት ኧረ ነው።
አይዋ እና ተመልካቾቻችን የመጨረሻ መልእክት የምናስተላልፈው ከዚህ ቪዲዮ ከስር ከታች የአንዲት እህቴ የእህቴ በቃ የእህቴ ቻናል አለ።
የውድ እህታችን ቻናል ታች ላይ ይቀመጥላችኋል። ገብታችሁ ቤቷን ጎብኙላት፣
subscribe አድርጉላት፣ አበረታቷት። በእሷ ቤትም እንግድነት አቅርባል ብዙ የተለያዩ እዚያ ያልነገርናቸው ሚስጥሮችን ቪዲዮ ሰርተናል። ስለዚህ እዛ ቪዲዮ ላይ ታገኛላችሁ፣ እዛ ላይ ታገኙታላችሁ ማለት ነው። እና እንወዳችኋለን፣ እናከብራችኋለን። ሀዩን በደንብ አድርጋችሁ ተሰናበቱልኝ፣ በ like ተሰናበቱልኝ።
እኔ ፍቅር ብላኛለች።
ገና
ምን እንደማደርግ አላውቅም።
ኧረ እየበሳቀ አለቀሰ። Bye bye።
እና ውድ ተመልካቾቻችን እንወዳችኋለን፣ እናከብራችኋለን። Like አድርጉ፣ subscribe አድርጉ፣ share አድርጉ። ያው ወይና ኧረ ብቅ በል በሉኝ እንጂ አለኝ እንግዲህ ያው ብርዱ ግን ሳልነግራችሁ ማለት ነው። የዘንድሮ ለኔ የዘንድሮ ብርድ ለኔ መለዮ ነው። እስከ ዛሬ ዓመት ድረስ ተጫወተብኝ። ዘንድሮ ደግሞ በጣም በአሪፍ ጊዜ አሳለፍኩት። ነገር ግን አሁን በመጨረሻ ሊበርደኝ ነው። እባክሽ ሄድ ብለሽ አንድ ሁለት ቀን እስኪ ስጪኝ ብለሻት ነይ ቶሎ መልሰሽ አጸዳይተሽው ተመልሰሽ ነይ።
ኢንሻአላህ እመጣለሁ። ግን አበረታቱልኝ። እውነት ለመናገር የውድ ቤተሰቦች ቅናችሁ።
አይዋ እንወዳችኋለን፣ እናከብራችኋለን። ቻው፣ ደህና ሁኑ።
ሰላም አለይኩም።
በደንብ ተሰናበቻቸውና በ like በምናምን
አሰላሙ አለይኩም ወረህመቱላሂ ወበረከቱ። Like እያደረጋችሁ share፣ subscribe እያደረጋችሁ አቡሻን አበረታቱልኝ። እንግዲህ ኢንሻአላህ እስከምንገናኝ ሰላማችሁ ብዝዝት ይበል። ሰላሙን ሁሉ ተመኘሁላችሁ ውድ የሀገሬ ልጆች እህት ወንድሞች። ሰላም አለይኩም ወረህመቱላሂ ወበረካቱ።
ቻው፣ ደህና ሁኑ።